እዚህ ፎቶ ላይ የምታዩት ህፃን ልጅ የ8 ዓመት ህፃን ልጅ ነው። ባሳለፍነው ሳምንት ለሕክምና እኛ ጋር መጥቶ የነበረ ታዳጊ ነው። እንግዲህ ለሕክምና የመጣው እጁ ላይ ስብራት ደርሶበት ነው። ግን ፎቶ ላይ እንደምታዩት አንድ እጁ ከሌላኛው ጋር ስታነጻጽሩት በጣም በቀላሉ ሊለይ በሚችል መልኩ ጠቁሯል። የጠቆረው ወደ እጁ የሚያልፈው ደም ዝውውር በመቋረጡ ምክንያት ነው። ይሄ ለምን አጋጠመው ካላችሁኝ እጁ ላይ ስብራት አጋጥሞት ነበር። ስብራቱን ለመታከም የባህል ወጌሻ ጋር ይሄዳል። የሄደበት የባህል ወጌሻ ስብራቱን ለማከም ያው ብዙ ጊዜ እንደሚደረገው በሸንበቆ ያስረዋል። በሸንበቆ እንደዛ በመታሰር ምክንያት ከሚመጡ መዘዞች ሁሉ በተደጋጋሚ እንዳየነው እና ከዚህ በፊትም እንግዲህ research ሁሉ አሳትሜያለሁኝ በዚህ በኩል፣ ብዙ ጊዜ ትልቅ ችግር አድርገን የምናየው በዚህ መልኩ በጣም አጥብቆ ማሰር ነው። አጥብቆ ሲታሰር የደም ዝውውር ወደ እጁ የሚያልፈው ሊቋረጥ ይችላል። አሁን እዚህ ህፃን ላይ እንደምታዩት ገና በ8 ዓመቱ አንድ እጁ ሙሉ ለሙሉ ወደ ጋንግሪንነት መቀየር ጀምሯል ማለት ነው። በጣም የሚያሳዝነው ጉዳይ ደግሞ የደረሰበት ስብራት እዚህ ራጅ ላይ እንደሚታየው በጣም simple የሚባል ቀላል የስብራት አይነት ነው። ማንኛውም ህፃን ላይ ሊያጋጥም የሚችል ነው። እንደዚህ አይነት ስብራት ትክክለኛ ሕክምና ካገኘ ቀላል ድጋፍ በማድረግ ብቻ መዳን የሚችል ስብራት አይነት ነበር። Unfortunately ግን ያው እንግዲህ መግቢያ ላይ እንደገለጽኩት የታከመበት ባህላዊ መንገድ በጣም የተሳሳተ መንገድ በመሆኑ ምክንያት አሁን እጁ ሙሉ ለሙሉ የደም ዝውውር እንዳይኖረው ሆኖ እስከ ወዲያኛው አንድ እጅ ላይኖረው የሚችልበት ሁኔታ ላይ ነው አሁን ያለው ማለት ነው። ገና የ8 ዓመት ህፃን ልጅ ነው። እንግዲህ በጣም አሳዛኝ የሚያደርገው ደግሞ አንድ ሌላ ጉዳይ ይሄ ነው ማለት ነው። ስለዚህ ይሄ ትምህርት ሊሆን ይገባል ለማለት ነው። ችግር ሲያጋጥም ወደ ሐኪም ቤት የመምጣት ልምድ ሊኖር ይገባል። እንደው ወደ ባህልም ከተኬደ ምናልባት ህፃኑ አመመኝ ሲል ያው የስብራቱን ያመመህ ዝም በል እያሉ ከመቆጣት ይልቅ አይ በጣም ያመመው ምናልባት የአስተሳሰሩ ልክ ስላልሆነ ሊሆን ይችላል የሚል እሳቤ ቀድሞ አሁን እንግዲህ ወላጆቹ ቀድሞ ይሄንን ነገር ቢጠረጥሩ ኖሮ ለቀናት ያህል ታስሮ ቆይቶ የደም ዝውውሩ ተቋርጦ እዚህ ደረጃ ሳይደርስም ማምጣት ቢችሉ at least የተሻለ ይሆን ነበርና ቢያንስ ከዚህ ትምህርት እንውሰድ ለማለት ነው ዛሬ የመጣሁት። አመሰግናለሁ።